ጠቅላይ ሚኒስትር አብይ አህመድ ሹመት ሰጡ። የሕዝብ ተወካዮች ምክር ቤት ትላንት ከኢሚግሬሽን ጋር የተያያዙ ሁለት ረቂቅ አዋጆችን አጸደቀ። አንጋፋው ጋዜጠኛ፣ ደራሲ፣ ገጣሚና ተርጓሚ ነቢይ መኮንን ከዚህ ዓለም በሞት እንደተለየ አዲስ አድማስ ጋዜጣ አስታውቋል። ብሔራዊ የአየር ንብረት ለውጥ ምላሽ ዕቅድ ማስተግበሪያ ይፋ ሆነ። በአዲስ አበባ ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግሥት መፍትሔ እንዲሰጣቸው ጠየቁ። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ ነው። በአማራ ክልል ስር የተቋቋሙት የጠለምትና ማይጸብሪ አስተዳደሮች ሙሉ በሙሉ እንደፈረሱና ቢሮዎቻቸው እንደታሸጉ ተገለጸ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ሹመት ሰጡ። ጠቅላይ ሚኒስትር አብይ አህመድ የቀድሞውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ሥራ አስፈጻሚና የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ፍስሐ ይታገሱን የኢትዮጵያ ፓርኮች ልማት ኮርፖሬሽን ዋና ሥራ አስኪያጅ አድርገው እንደሾሙ ኮርፖሬሽኑ አስታውቋል። ጠቅላይ ሚኒስትሩ አቶ ፍስሐን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ሥራ አስኪያጅ አድርገው የሾሙት 2 ዓመት ላልሞላ ጊዜ በኃላፊነት ላይ የቆዩትን አክሊሉ ታደሰን በማንሳት ነው። ዶክተር አብይ በ6 ዓመታት ውስጥ ለኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ሥራ አስኪያጅ ሲሾሙ የአሁኑ አራተኛ ጊዜያቸው ነው። በኮርፖሬሽኑ ስር በአዲስ አበባና ድሬዳዋ እንዲሁም በሌሎች 12 ኢንዱስትሪ ፓርኮች ይገኛሉ። ከኢንዱስትሪ ፓርኮች ኮርፖሬሽን የተነሱት አክሊሉ ታደሰ የቱሪዝም ሚኒስትር ዴኤታ ሆነው ተሾመዋል። አንጋፋው ጋዜጠኛ፣ ደራሲ፣ ገጣሚና ተርጓሚ ነቢይ መኮንን ከዚህ ዓለም በሞት እንደተለየ አዲስ አድማስ ጋዜጣ አስታውቋል። ገጣሚና ደራሲ ነቢይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ድንገት ያረፈው ዛሬ ሰኔ 26 2016 ዓ.ም ረፋዱ ላይ ነው። አንጋፋው ጋዜጠኛ ነቢይ መኮንን ለረዥም ዓመታት የአዲስ አድማስ ጋዜጣ ዋና አዘጋጅ ሆኖ ሰርቷል። ነቢይ መኮንን ከአዲስ አድማስ መስራቾች አንዱ ሲሆን በዋና አዘጋጅነት ጋዜጣዋን በመምራት ተወዳጅ ካደረጓት በቀዳሚነት ስሙ ይጠቀሳል። ነገም ሌላ ቀን ነው፣ የመጨረሻው ንግግርና የእኛ ሰው በአሜሪካ የተሰኙ መጻሕፍትን ለአንባቢያን አድርሷል። ሐቅና ሳቅ ሚዲያ በታላቁ የጥበብ ሰው ነቢይ መኮንን ህልፈት ሐዘኑን ይገልጻል። ለቅርብ ቤተሰቦቹ፣ አድናቂዎቹ፣ ወዳጅ ዘመዶቹ ከልብ መጽናናትን ይመኛል። የሕዝብ ተወካዮች ምክር ቤት ትናንት ከኢሚግሬሽን ጋር የተያያዙ ሁለት ረቂቅ አዋጆችን አጸደቀ። የሕዝብ ተወካዮች ምክር ቤት ትናንት ከኢሚግሬሽን ጋር የተያያዙ ሁለት ረቂቅ አዋጆችን አጽድቋል። ምክር ቤቱ የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም የተዘጋጀውን ረቂቅ አዋጅ በአራት ድምፀ ተአቅቦ ማጽደቁ ተገልጿል። ረቂቅ አዋጁ የተዘጋጀው ጠንካራ የቅድመ ጉዞ መረጃዎችን በማዘጋጀትና ከሀገራት ጋር ውጤታማ የመረጃ ልውውጥ በማድረግ ወንጀለኞችን ለመያዝ የሚያስችል ስርዓት ለመዘርጋት ነው ተብሏል። ምክር ቤቱ ኢትዮጵያውያን ከሀገር እንዳይወጡ የማገድ ስልጣን ለኢሚግሬሽንና ዜግነት አገልግሎት የበላይ ኃላፊ የሰጠውን ሌላኛውን ረቂቅ አዋጅም አጽድቋል። በተያያዘ መረጃም በትናንቱ የሕዝብ ተወካዮች ምክር ቤት ስብሰባ ላይ የግልና የውጭ መገናኛ ብዙሃን እንዳይገቡ እንደታገዱ ዶቼቬሌ ዘግቧል። ምክር ቤቱ የግልና የውጭ መገናኛ ብዙሃን ለምን እንዳይገቡ እንዳገደ አለመረጋገጡን ዘገባው አመላክቷል። ምክር ቤቱ ትላንት የተወያየው በ2017 የፌዴራል ረቂቅ በጀትና የኢሚግሬሽንና ዜግነት አገልግሎትን በሚመለከት በቀረቡት ረቂቅ አዋጆች ላይ ነበር። ምክር ቤቱ የዕለቱን ውይይት በማኅበራዊ ትስስር ገጾች በቀጥታ አላስተላለፈም። በቀጣይ መረጃ ብሔራዊ የአየር ንብረት ለውጥ ምላሽ ዕቅድ ማስተግበሪያ ይፋ ሆነ። የኢትዮጵያ በፈቃደኝነት ላይ የተመሠረተ የአየር ንብረት ለውጥ ምላሽ ዕቅድ ማስተግበሪያ መርሃ ግብር ይፋ ሆኗል። መርሃ ግብሩም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስጀምረውታል። የአየር ንብረት ለውጥ የሰዎችን የአኗኗር ዘይቤ እያዛባ ያለ አልፎም ለስደት የሚዳርግ መሆኑን ተናግረዋል።
በልማት ዕቅድ እያደረሰ ያለውንም ተጽዕኖ ለመቋቋም የሚያስችል የአየር ንብረት ለውጥ ተጽዕኖ ለመቋቋም የሚያስችል ዕቅድ ወጥቶ እየተተገበረ እንደሚገኝም አስታውቀዋል። በ10 ዓመቱ የልማት ዕቅድ የማይበገር የአረንጓዴ ልማት የኢኮኖሚ ስልት ትግበራ የዕቅድ አካል ሆኖ እየተተገበረ እንደሚገኝም ጠቁመዋል። ኢትዮጵያ 20 ቢሊዮን ችግኞችን ለመትከል ዕቅድ አውጥታ እየተገበረች እንደምትገኝም አስታውሰዋል። ስድስተኛው የአረንጓዴ ልማት አሻራ ትግበራ በተጀመረበት ማግስት መርሃ ግብሩ ይፋ መሆኑ ኢትዮጵያ የአየር ንብረት ለውጥን ለመቋቋም ያላትን ቁርጠኝነት የሚያሳይ እንደሆነም አቶ ተመስገን አመላክተዋል። የፕላን ኮሚሽነሯ ዶክተር ፍጹም አሰፋ የወደፊቱን የኢትዮጵያ መልክ በመቅረጽ ከፍተኛ አስተዋጽኦ እንዳለውም ተናግረዋል። ከተረጂነት የሚያላቅቅ፣ ሀገርን እየተፈታተነ ከሚገኘው የአየር ንብረት ለውጥ ተጽዕኖ ለመከላከል የሚያስችል መሆኑንም ተናግረዋል። በማስጀመሪያ መርሃ ግብሩ የግብርና ሚኒስትር ግርማ አመንቴ፣ ኤርጎጌ ተስፋዬ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ ሙፈሪያት ከማል፣ የመንግሥት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ፣ የምክር ቤት አባላት፣ ዓለም አቀፍ የልማት አጋሮችና የሚመለከታቸው አካላት እንደተሳተፉበት ተጠቁመዋል። በሌላ መረጃ በአዲስ አበባ ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግሥት መፍትሔ እንዲሰጣቸው ጠየቁ። አንድም ሰው ምትክ ቦታ ወይም ካሳ ሳያገኝ ከቦታው አልተነሳም ሲሉ የየካ ክፍለ ከተማ አስተዳደርም አስታውቀዋል። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ከመለስ ፋውንዴሽን ወደ አዋሬ የሚወስደውን መንገድ ለመገንባት በቀድሞዎቹ ቀበሌ 23፣ 18 እና ቀበሌ 19 በአሁኑ ወረዳ 6 በግንፍሌ ወንዝ ግራና ቀኝ የሚገኙ ባለይዞታዎች ወይም ነዋሪዎች ገሚሶቹ ያለማስጠንቀቂያ የካሳ ግምትና ተለዋጭ ቦታ ሳይሰጣቸው መኖሪያ ቤታቸው መፍረሱን፣ የተወሰኑት ደግሞ ባልታሰበ ጊዜ እንደሚፈርስ ተነግሯቸው ከፍተኛ ሐሳብና ችግር ላይ መሆናቸውን ተናግረዋል። የፈረሰባቸው በዘመድ ቤት፣ በቀበሌ አዳራሾችና ወጣቶች ማዕከል ውስጥ አንድ ላይ ታጉረው እንደሚገኙም አክለው ገልጸዋል። በተለምዶ አዋሬ የሚባለው አካባቢን ጨምሮ በአዲስ አበባ ከተማ በተለያዩ አካባቢዎች የልማት ተነሺ የሆኑ ባለይዞታዎች ምትክ ቦታ ባለማግኘታቸው በዘመድ ቤት ተጠግተው እየኖሩ እንደሆነም በምሬት ተናግረዋል። በአዋሬ ጤፍ ሰፈር አካባቢ ሕጋዊነት ያለው የግል ይዞታ ያላቸው የአካባቢው ነዋሪዎች መንግሥት በልማት ምክንያት እንዲነሱ ካደረጋቸው በኋላ ምንም አይነት ካሳ ወይም ተለዋጭ የምትክ ቦታ እስካሁን ስላልተሰጣቸው ዘመድ ቤት ተጠግተው ለመኖር መገደዳቸውን ለሪፖርተር ተናግረዋል። ለረዥም ጊዜ በአካባቢው መኖራቸውን የገለጹት ነዋሪዎቹ መንግሥት ቦታው ለልማት ይፈለጋል በማለት የአንድ ሳምንት የዝግጅት ጊዜ ሳይሰጣቸው ቤታቸውን በላያቸው ላይ ማፍረሱን ነው የገለጹት። በአዋሬ ለረዥም ጊዜ በመኖር አካባቢውን ያቀኑ መሆናቸውን ግምት ውስጥ በማስገባት የሚመለከተው አካልም ሆነ መንግሥት የደረሰባቸውን ችግር በማየት አፋጣኝ ተለዋጭ ቦታ እንዲሰጣቸውም ጠይቀዋል። ጤፍ ሰፈር ተብሎ በሚጠራው አካባቢ ከ50 ዓመታት በላይ የኖሩ ስማቸው እንዳይጠቀስ የፈለጉ እናት ከበፊት ጀምሮ ግዴታቸውን በመወጣት ግብር ይከፍሉበት የነበረውንና ሕጋዊነት ያለው 475 ካሬ ሜትር ይዞታ መንግሥት ነጥቆኛል ይላሉ። መንግሥት ከሚኖሩበት ቤት እንዲወጡ ካደረጋቸው አንድ ወር መቆጠሩን፣ እስካሁን ተለዋጭ ቦታ ይሰጣቸዋል ቆዩ መባላቸውን እንጂ ቦታ እንዳልተሰጣቸው ያስረዳሉ። ችግራቸው እንዲታይላቸው የአካባቢውን ወረዳም ሆነ ክፍለ ከተማዋን መጠየቃቸውንና እስካሁን አጥጋቢ ምላሽ እንኳን እንዳላገኙ ጠቅሰው በአሁኑ ወቅት በጣም ችግር ውስጥ ሆነው ዘመድ ዘንድ ተጠግተው እንደሚኖሩም ተናግረዋል። በሌላ መረጃ የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ ነው። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ መሆኑን የቱሪዝም ሚኒስቴር አስታወቀ። ከመስከረም ጀምሮ ከዚህ በፊት የተሰጠው የኮከብ ደረጃ ሥራ ላይ እንደማይውልም ነው ሚኒስቴሩ የገለጸው። በሚኒስትሮች ምክር ቤት የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ቁጥር 173/2002 መሠረት ደረጃ የተሰጣቸው ሆቴሎች በየ3 ዓመቱ ዳግም በደረጃ መመደብ እንዳለባቸው ይደነግጋል። በዚህ መሠረትም ሚኒስቴሩ በአዲስ አበባ ከተማና በክልሎች ለሚገኙ ሆቴሎች ዳግም የደረጃ ምደባ ለማድረግ ቅድመ ዝግጅት ማጠናቀቁን አስታውቀዋል። ይህን ተግባራዊ ለማድረግ የሚያስችለው መመሪያ ላይ ከሆቴል ባለቤቶችና ባለድርሻ አካላት ጋር ውይይት ማካሄዱንም የሚኒስቴሩ መረጃ ያመለክታል።
በዚህ ወቅት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ አሁን በሚደረገው የደረጃ ምደባ ሂደት ውስጥ የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብ ደረጃ በሕጉ መሠረት የአገልግሎት ጊዜው ያበቃ በመሆኑ የኮከብ ደረጃው እንደሚሰረዝ ተናግረዋል። ዳግም በምደባው በዋናነት ሆቴሎች የሚሰጡትን አገልግሎት ማሻሻልና የአገሪቱን ቱሪዝም አገልግሎት ተወዳዳሪነት ማሳደግ ላይ እንደሚያተኩርም ገልጸዋል። በሌላ መረጃ በአማራ ክልል ስር የተቋቋሙት የጠለምትና የማይጸብሪ አስተዳደሮች ሙሉ በሙሉ እንደፈረሱና ቢሮዎቻቸው እንደታሸጉ ተገለጸ። በጦርነቱ ከአካባቢው የተፈናቀሉ ነዋሪዎች ወደ ቀያቸው በመመለስ ላይ እንደሆኑም ዘገባው ገልጧል። ሰሞኑን የፈረሱት ጊዜያዊ አስተዳደሮች የምስራቅ ጠለምት ወረዳ፣ የምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ ተብሎ በሰሜን ጎንደር ዞን ስር የተዋቀሩ አስተዳደሮች ናቸው። መዋቅሮቹ የፈረሱት ከአማራ ክልል መንግስትና ከፌዴራል መንግስት ተወካዮች ጋር ውይይት ከተደረገ በኋላ መሆኑንና የፖሊስና ሚሊሻ አባላትም ከቅዳሜ ጀምሮ እንዲወጡ እንደተደረገ መስማቱን ዘገባው አመላክቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።